ይሄ ጥሎሽ የሚለውን እኔ የምረዳው የስጦታ አይነት ነው። እና እንግዲህ ብዙ ጊዜ ትርጉሙ ለማስወደጃ፣ ይሄ እንዲህ አይነት ስጦታ ተደርጎልኛል፣ ማስወደጃ፣ እሺ ማስበያ ነገሮች ናቸው። እና ጥሎሽ ማለት ስጦታ ነው የሚለውን ነገር ነው የምስማማበት። እና አሁን ባለው ራሱ በወጣቶች ግንኙነት ስጦታ አለ። ሴቶች ስነ ልቦናቸው ምንድን ነው? የሚወዷቸው የሚያፈቅሯቸው ሰዎች ስጦታ እንዲሰጧቸው ይፈልጋሉ። ይሄ የተረጋገጠ ነገር ነው። ወንዶችም መውደዳቸውን የሚያሳዩት አንዱ ስጦታ በመስጠት ነው። መውደድን ያሳያል፣ መወደድን ያሳያል። ሰርግን በሚመለከት እኔ ይፋ ማድረጊያ ነው፣ ማህበራዊ ገጽታን የሚሰጥ በመሆኑ አቅምን ባገናዘበ መልኩ ተገቢ ነው። አቅምን ባገናዘበ መልኩ ቅድም ሻይም ራሱ አቅምን ቢጠይቅ ቢሆንም አስፈላጊ ነው የሚለውን ነገር ለማስፈር ነው።
እኔ ከጋብቻ አንጻር ሚናቸው ምንድን ነው የሚለውን ነው የማይ። ጥሎሽ፣ ሰርግ፣ መልስ፣ ቅልቅል፣ ቤሎ ሁሉንም ማጀቢያ ናቸው ለጋብቻ ብዬ ነው የወሰድኳቸው። ማጀቢያ፣ ማድመቂያ። ስለዚህ ምንድን ነው ሚናቸው? እኔ ጋብቻን በማሳመር፣ በማሳደግ ወይም በማጎልበት ወይም ቀጣይ በማድረግ ዙሪያ ሚና የሚጫወቱ ከሆነ በሁሉም ዙሪያ ችግር የለብኝም። እኔ መኖር እንዳለባቸው ነው የማስበው። ሚናቸው ግን ያንን የተቀደሰውን ጋብቻ ወይም ደግሞ የሚፈለግ ማህበራዊ ተቋም የማጠናከር ሚና የሚጫወቱ ከሆነ፣ ለምሳሌ በቅልቅል ሂደት ቤተሰብና ቤተሰብን ካስተዋወቀ by the way በኋላ እኮ ፍቺውን ሁሉ ይከላከላል። አንዳንዴ እኮ አለመፋታት ከራስ ብቻ አይመነጭም። በእርግጥ ዋናዎቹ ራስ ይሆኑና ከዛ ልጅ ይመጣል። ከዛ ግን ዙሪያውን ያለው ማህበረሰብ ሁሉ እኮ አለ፣ ይከላከላል። የፍቺውን ሂደት አንዳንዴ እንዲህ እየጎረበጠው ጎርበጥ እያለ በጣም ካልኮሰኮሰ በስተቀር አብሮ ለመኖር ያ እንትን መሰረት ነው። በማቀላቀል ሂደቱ፣ በማስተዋወቅ ሂደቱ ተገቢ ሚና ተጫውቶ ትዳርን የማጠንከር ሚና ካለው እኔ መደረግ አለበት ብዬ ነው የማምነው። በእርግጥ በባህሉ አሁን ቤሎውም ሆነ ሌላው አለባበስ ላይጥም ይችላል፣ ግን ለዛኛው ያለውን ፋይዳ ነው የማየው እኔ። ያኔ እሷ ቤሎ ለመልበስ በኋላ መሰረታዊ የሆነ ችግር እንዲፈጥርባቸው ወይም ኢኮኖሚያቸው እንዲዛባና ችግር ውስጥ እንዲገቡ የሚያደርግ ከሆነ ቤሎ መቅረት አለበት። ምክንያቱም ትልቁ ተቋም ጋብቻው ነው። ያንኛው አጋዥ ነገር ነው፣ አጃቢ ብየዋለሁ። እንደውም አጃቢ ነገር ነው። ነገር ግን ያ ለህሊናዋ ወይም ለህሊናው ትልቅ እርካታ፣ ትልቅ ቦታ የሚሰጥ ከሆነ፣ በቀላሉ ማድረግ የሚቻል ከሆነ፣ ካልጎዳ፣ የኋላ እንትናቸውን ካልጎዳ፣ የሚያጠናክረው ከሆነ፣ እነዚህ ያሉት አይደለም ሌላም እየተፈጠሩ ቢካተቱ ችግር የለብኝም እኔ።
ሙሽራው ለሙሽሪት የሚያደርጋቸው የፍቅር መግለጫዎች ስማቸው ጥሎሽ ይባላል። ለምን? አንደኛ ክብርን መስጠት ነው። ባል ለሚስቱ ክብሩን የሚገልጥበት፣ ፍቅሩን የሚገልጥበት የምትፈልጋቸውን ነገሮች በአቅሙ በማቅረብ ነው። በአቅሙ፣ በደረጃው፣ በአካባቢው፣ በስርዓቱ፣ በባህሉ ለሙሽሪት የሚያቀርባቸው ነገሮች ስማቸው ጥሎሽ ተባለ። ግን ገጸ በረከቶች ያልተንዛዙ፣ ያልበዙ፣ ያላስቸገሩ፣ ያላሳቀቁ፣ እንዳሁኑ ጋብቻን ትዳርን ያላስጠሉ ለሙሽሪት የሚገቡ ነገሮች መቅረባቸው ክብርን ለመስጠት፣ ክብርን ለመግለጥ ነው። ሁለተኛ አደራን ማክበር፣ አደራን ለማክበር ነው። በሙሽሪት ሕይወት ውስጥ የሙሽራው ሕይወት በአደራነት እየተቀመጠ ነው። የምትወደውን ነገር አበርክቶላታል። የምትወደውን ነገር አሳይቷታል። ስለዚህ የፍቅር አደራ በውስጧ እያስቀመጠ ነው። ያው ተስፋዋን እያለመለመ ነው። በትዳሯ ሕይወት ውስጥ ጥሩ ሕይወት እንደምትኖር፣ ጥሩ ባል እንዳገኘች፣ ጥሩ ትዳር እንደምትኖር ሕይወቷን እያለመለመ ነው። ይሄ ጥሎሹ አመጣጡ ይሄ ነው። መጽሐፍ ቅዱሳዊ ነው፣ ትክክል ነው። አብርሃም ለልጁ ይስሐቅ ሚስት እንድትፈለግለት ሎሌውን ሲያዝ ከበቂ ጥሎሽ ጋር ነው። ግን ከአቅሙ አንጻር፣ ከአብርሃም አቅም አንጻር የተደረገ ነው። ጭኖ ነው የሄደው። ገና ሚስቱን ሳያውቃት ባል፣ አባትም የልጁ ሚስት ሳያውቅ በመንፈሰ እግዚአብሔር፣ በፈቃደ እግዚአብሔር፣ አብርሃም የእምነት ሰው ነው። በእምነት ለልጁ ሚስት እንደምትገኝ አምኖ ጥሎሿን አብሮ ነው የላከው። ስለዚህ የሚገባትን እንደሚገባት ተቀብላ ወደ ባሏ መጥታለች። ይሄ ያልተንዛዛ፣ ሰዎችን ያላስቸገረ መጽሐፍ ቅዱሳዊ ስርዓት ነው። በስቷን ተንዛዝቷን ምን ይደረግ? ይሄ ነው ችግር እያመጣ ያለው። መልስ፣ ቅልቅል፣ አንድነት የሚባሉት ነገሮች እንዳሁኑ ሳያስቸግሩ በአግባቡ የምንጠቀምባቸው ከሆነ ማህበራዊ ህይወትን ይመሰርታሉ። የወንድና የሴትን ቤተሰብ ያስተዋውቃሉ። የፍቅር መሰረትን የቤተሰብ መሰረትን ይጥላሉ። በውስጡ ያለው ችግር ነው እኛን እያስቸገረ በጥሎሹ አፈጻጸሙ በጥሎሹ ውስጥ ያለው ችግር፣ በቅልቅል በመልስ ውስጥ ያለው ችግር እንጂ አነሳሳቸው እንደው የሀገራችንን የህብረተሰቡን አንድነትና ማህበራዊነትን የሚያጠነክሩ ከሆነ ችግር የለባቸውም። ግን አፈጻጸማቸው እየከበደ ከሄደ ነው ችግር የሚሆነውና ይህ ይመስለኛል። ሰርግ ማለት ሰርጉ ተሰርገው ተሸለመ። ሰርጉ ማለት የሽልማት ቀን ማለት ነው። ሙሽሪትና ሙሽራው በመንፈስም በአካልም አጊጠው የሚታዩበት ቀን፣ የሚመረቁበት ቀን ሰርግ እኮ ነው። ተሸለመ፣ አማረ፣ ተዋበ፣ ሰርጉ። አሁን ሰርግ ሆኗል። አማርኛው ጥሩ ነው። ድግስ አይደለም። መብላት፣ መጠጣት፣ መስከር አይደለም። ተሸልመው አምሮባቸው የተለየ ልብስ ለብሰው በተለየ ቦታዎች የሚውሉበት ቀን ማለት ነው። ሙሽሮቹ አሁን ተለውጦ ሰርግ ምን ሆኗል? ድግስ። ቅድም እንዳነሳው ትዳርን የሚያስጠላ ጋብቻን የሚያስጠላ ድግስ ሆኗል። ይሄ በቤተ ክርስቲያንም አይደገምም። በህብረተሰቡ ግን ተለምዷል። የማን ድግስ ጣፈጠ፣ የማን ድግስ ታማረ፣ የማን ድግስ በዛ፣ የማን ድግስ ሽሙጥን ትችትን ከመፍራት የተነሳ ሰዎች እንደው የማይገቡበት ቀዳዳ ውስጥ ገብተው የሚል ስርዓተ ቤተክርስቲያን ግን አይደለም። ይሄ ይታወቅ። ለሁሉ ነገር ቤተክርስቲያን ተጠያቂ ማድረግ ጥሩ አይደለም። ቤተክርስቲያን ያላዘ ሰው በገዛ ፍላጎቱ በግል ፈቃዱ እየተመራ የሚያደርጋቸው ነገሮች ሰውየው ክርስቲያን ስለሆነ ብቻ ቤተክርስቲያን አያስጠይቅም። የግል ምኞቱ ነው። እንደ ቤተክርስቲያን ከተጓዝ ይሄ ነው። ቬሎ ስናየው ጨርቅ ነው፣ ስናየው ልብስ ነው፣ ረጅም ልብስ። እኔ ከኛ ሀገር መንገዶች ጋር ከጭቃው ጋር ከአቧራው ጋር ከሾሁ ጋር የሚስማማ ቢሆን ኑሮ ነጭ ረጅም ልብስ መልበስ ከፋይላ ግን ምድሪቱ ጋር አይሄድም። ሰው ማስቸገር ነው። ለሱ ሶስት ሰው ተሰልፎ ከኋላ ሰው እየጎተተ እንደ መግላ ለምንድን ነው መከራውን የሚያየው? አንደኛ ባህላችን አይደለም፣ ድሆች አይደለንም፣ ድሆች አይደለንም። እንደዚያ ሰው እንዲሸከመው አይነት ልብስ መስራት ካልፈለገ ይሰራል። ግን ሰው በመጠኑ ነው መኖር ያለበት ካለባበሱ ጀምሮ። ለምን ያለ ልኩ ይለብሳል? ያለ ልክ አይበላም። ያለ ልክም መናገር ክልክል ነው። ያለ ልክም አይለበስም። ያለ ልካችን እንሳ አጓራ ስንጠርግ ነው የምንውለው። እና ከባህላችንም ከአገራዊነትም የማን ነው ቤሎ የት ሀገር ነው የተሰራው? መቼ ነው ወደ ሀገር ውስጥ የገባው? አባቶቻችን በምን አይነት ልብስ ነበር ይዳሩ የነበሩት? የጥንቶቹ እኛን የወለዱ ወላጆቻችን ምን ለብሰው ነበር የሚዳሩት? ምን የሚያሳፍር ልብስ ነበር ወይ? እኛን የወለዱ ወላጆች ይለብሱ የነበረው ልብስ የሚያሳፍር ነው ወይ? የግድ የፈረንጅ ልብስ ሳንለብስ ብንዳር ውርደት ነው ወይ? ቅሌት ነው ወይ? ቅሌትስ በተውሶ ልብስ ማጌጥ ነው። የሰው ወርቅ አያደምቅ። በሰው ማጌጥ ማጌጥ አይደለም። ቁም ነገር ካለ እንደውም እንደ ክርስትና የራስ የሆነ ነውና የሚያዘው። አእምሯችን ተጨልጦ ስለሄደ እኛነታችንን ስላጣን በሰዎቹ አገዛዝ ስለገባን መንፈሳዊ አገዛዝ ሞራላዊ አገዛዝ ስለገባን ነው እንጂ እኛ የራሳችን ልብስ አለን። ያንዳንዷ የሀዘን ልብስ አለን፣ የሰርግ ልብስ አለን፣ የአደባባይ ልብስ አለን፣ የግብርና ልብስ አለን፣ የንግድ ልብስ ሁሉ አለን ነው። እንደኔ አቋም ቬሎ የኢትዮጵያውያን ክርስቲያኖች መዋቢያም መዳሪያም አይደለም። ሰርጉ ተብሎ በቬሎ ያጌጠ ሰው የለም።
ታላቁ የቤተ ክርስቲያን አባት ቅዱስ ባስልዮስ ማንም ሕጋዊ ጋብቻን ቢፈልግ ዓለም ሁሉ ይተባበረዋል እንዳለ የሰው ልጅ ለርስተ መንግሥተ ሰማይ እንዲበቃ መልካም ትውልድ እንዲፈራ የሰከነና የሰላም ኑሮ እንዲመራ ስለ ቅዱስ ጋብቻ ሰው ሁሉ ሊተባበር በትጋትም ሊሰራ ይገባል።
ሁሉም ነገሩን በግሸን ማርያም በደብረ